ይቅርታና ፍቅር። ይቅርታ በዓለማችን ካሉ ነገሮችን ወደ በጎ ከሚቀይሩ ውድ ኩነቶች አንደኛውና ዋነኛው ነው። ማንም ሰው በሕይወት ሲኖር በማወቅም ይሁን ባለማወቅ ይሳሳታል፣ ያጠፋል። ዋናው ቁም ነገሩ ጥፋትን አምኖ የበደለውን ሰው ይቅርታ ጠይቆ ወደ ቀደመው ሰላማዊ ኑሮ መመለሱ ላይ ነው። በተራራማዋ ስዊዘርላንድ የሆነው ነገር እንዲህ ነው። መሊሳ የተባለች ወጣት ሴት ከማታውቀው ሰው ስልክ ይደወልላታል። ደዋዩም ከአንድ የመዝናኛ ቦታ ፍቅረኛዋ ከሌላ ሴት ጋር ዓለሙን እየቀጨ እንደሆነ ይነግራታል። መሊሳ እሳት ለብሳ እሳት ጎርሳ ወደ ተነገራት ቦታ ስለት ነገር ይዛ እየከነፈች ሄደች። እንደ እርሷ አገላለጽ አካሄዴ እርምጃ ለመውሰድ ነበር፣ እውነቴን ነው የምልህ፣ እንትኑን ልቆርጥለት ነበር ብላለች። ወደ ተባለችው ቦታ ስትደርስ ድምጿን ከፍ አድርጋ ምን እየተካሄደ እንደሆነ ልትነግረኝ ትችላለህ ስትለው ፍቅረኛዋ በጉልበቶቹ ተንበርክኮ እጆቹን ዘርግቶ እባክሽ ይቅርታ ልታደርጊልኝ ትችላለሽ ብቻ ነበር ያላት። ወዲያው የእርሷ ልብ በርህራሄ ቀለጠ። ስለቱ ሰገባው ቤቴ በማለት ወደ አፎቱ ተመለሰ። በቃ ተንበርክኮ ይቅርታ ሲጠይቀኝ ክፉ ነገር ለማድረግ አቅም አጣሁ ብላለች መሊሳ። ይቅርታ በሙሉ ፈቃደኝነት ላይ የተመሰረተ መልካም ተግባር ነው። ይቅር ባይ የሆኑ ሰዎች ከቂመኞቹ በብዙ እጥፍ የተሻለ ጤናማዎች እንደሆኑ የሕክምና ባለሙያዎች ይመሰክራሉ። ብዙ ሰዎች የሆነላቸውን ሳይሆን የሆነባቸውን አብዝተው ስለሚያስቡ ይቅርታ ለማድረግ ይቸገራሉ። ይሁን እንጂ ሰዎችን ይቅር የማንል ከሆነ ሕይወትን ሰላም እየነፈግን እረፍት የለሽ ኑሮ ከላያችን ላይ እየጫን መሆኑን መገንዘብ ይኖርብናል። ማህተመ ጋንዲ ከአንድ ጽንፈኛ በተተኮሰ ጥይት ከሞት አፋፍ ላይ ደርሰው በነበረበት ወቅት ተኳሹ ተይዞ እንዲፈረድበት ሲጠየቁ በዚህ ሰው ላይ ምንም አይነት ጉዳት እንዳታደርሱበት፣ ላሸንፈው የምችለው ለእርሱ ባለኝ ፍቅር ብቻ ነው ብለዋል። የሰዎችን በደል ስትመዘግብ ወረቀት ላይ እንደተጻፈ እርሳስ እንዲጠፋ አድርገህ እንጂ በብዕር ቀለም አድምቀህና አጉልተህ ከጻፍከው ይቅርታ ሲጠይቁህ በመሰረዝና በመደለዝ ውስጥህን በበቀል እንዳታጨልም ተጠንቀቅ። ምክንያቱም አንድ ሰው ይቅርታ ከጠየቀና ይቅር ከተባለ በኋላ ለዚያ በደል ዳግመኛ ተጠያቂና ተወቃሽ ሊሆን አይገባውምና ለሌላ ጊዜ በመደራደሪያነትም ሊቀርብበት አይገባም። ሰዎችን ይቅር ለማለት ትጋት ይኑረን እንጂ ፈጽሞ ታካች እንዳንሆን ያስፈልጋል። አንድ ተማሪ የስነ ልቦና መምህሩን አንድ ሰው በሕይወት ዘመኑ ስንቴ ይቅርታ ሊያደርግ ይችላል ብሎ ሲጠይቃቸው መምህሩ ጥቂት ጊዜ ከወሰዱ በኋላ ተማሪውን መልሰው እንዲህ ሲሉ ጠየቁት። አንተ በሕይወት ዘመን ስንቴ ልትሳሳት ትችላለህ? ተማሪውም ኦ በጣም ብዙ ጊዜ ሲላቸው እንግዲያውስ ያንኑ ያህል ይቅርታን አድርግ አሉት መምህሩ። እንደው በጥቂቱ እንደ ሰበዝ መዘን ጠቃቀስን እንጂ ከባህር ለሚሰፋው ይቅርታና ፍቅር በዚህች አጭር ጊዜ በቂ የሆነ ዝግጅት ማቅረብ ይከብዳል። በመጨረሻም ያስከፋናቸው ሰዎች ካሉ ይቅርታ ለመጠየቅ ቀጠሮ አያሻም። አሁኑኑ ይቅርታን ጠይቅ። ሌሎቹ ይቅርታ ከጠየቁን ደግሞ ይቅር የሚል አንደበትና ደግ ደጉን የሚያስብ ቅን ልቦና ይስጠን የዕለቱ መልእክታችን ነው። ቸር ይግጠመን።